ሰላም፣ እንዴት ናችሁ? ውድ የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ተመልካቾቻችን፣ የሰዓቱን የቤተ እምነቱን መረጃዎች ይዘን ወደ እናንተ ቀርበናል። ተከታተሉን።
የአንጋፋው መጋቢ የጋሽ ፍቃዱ ኦፍጋ የአስክሬን ሽኝትና የቀብር ስነ ስርዓት ተካሄደ። በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ከቀደምት አገልጋዮች አንዱ የሆኑትና በቀጠና 2 ሙሉ ወንጌል አጥቢያ ቤተ ክርስቲያን ለረጅም ዘመን ሲያገለግሉት የነበሩ ፓስተር ፍቃዱ ኦፍጋ ነሐሴ 10 2017 ዓ.ም በሕክምና ሲረዱ ቆይተው በተወለዱ በ84 ዓመታቸው ወዳገለገሉትና ወደሚናፍቁት አባታቸው እቅፍ ሄደዋል። ሰኞ ነሐሴ 12 2017 ዓ.ም በቀጠና 2 ሙሉ ወንጌል አጥቢያ ቤተ ክርስቲያን በተካሄደው የአስክሬን ሽኝት ስነ ስርዓት ላይ የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ፕሬዝዳንት፣ ምክትል ፕሬዝዳንት፣ የወንጌላውያን አብያተ ክርስቲያናት ፕሬዝዳንት፣ መላው ቤተሰቦቻቸውና የአገልግሎት አጋሮቻቸው፣ የቤተ ክርስቲያኒቱ መሪዎችና አገልጋዮች ወዳጆቻቸው ተገኝተዋል። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን መዘምራን ቡድን ዝማሬ አቅርበው ጉባኤው እግዚአብሔርን አምልከዋል። የረጅም ዘመን የአገልግሎት አጋራቸው በሆኑት በመጋቢ መርዕድ ለማ የማጽናኛ መልእክት የእግዚአብሔር ቃል ተላልፈዋል። የቤተ እምነቱ ፕሬዝዳንት የሆኑት መጋቢ ላኮ በዳሶ መጋቢ ፍቃዱ ኦፍጋ ለአማኞች ሁሉ ምሳሌ በመሆን ሩጫቸውን በድል ያጠናቀቁ፣ በኢትዮጵያ ሙሉ ወንጌል ቤተ ክርስቲያን በከፍተኛ ዋጋ በመክፈል ያገለገሉ፣ ከጓደኛቸው መጋቢ መርዕድ ለማ ጋር የተሾሙና የመጀመሪያው መጋቢ ሲሆኑ በቅንነታቸው፣ በፍቅራቸው፣ በጸሎታቸው እንግዳ በመቀበል የሚታወቁ መሆናቸውን በመግለጽ ታላቅ መሪና አባት በመሆን ለቤተ ክርስቲያን ትልቅ እድገት አስተዋጽኦ እንዳበረከቱ ተናግረዋል። ለመላ ቤተሰባቸውም የመንፈስ ቅዱስ መጽናናት እንዲሆን ተመኝተዋል። በመቀጠል የመጋቢ ፍቃዱ ኦፍጋ የቅርብ ወዳጆቻቸውና የአጥቢያይቱ አገልጋዮች የትውልድ አባትነታቸውን፣ የፍቅር አገልግሎታቸውን፣ የጸሎት ሕይወታቸውን፣ የክርስትና የሕይወት ተምሳሌትነታቸውን መስክረዋል። የቀብር ስነ ስርዓታቸው በቅዱስ ዮሴፍ ቤተ ክርስቲያን ከቀኑ 6 ሰዓት ላይ በክብር ተፈጽመዋል። የልጆች ስርዓተ ትምህርት በኦሮምኛ ቋንቋ ለህትመት በቃ። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የልጆች ስርዓተ ትምህርት ተዘጋጅቶ በክልሎች በኩል ለአጥቢያዎች እየተሰራጨ የቆየ ሲሆን ተደራሽነትን ከማስፋት አንጻር የአፋን ኦሮሞ ትርጉም ሲሰራ ቆይቶ መጠናቀቁንና ስርጭቱን በክልሎች በኩል እንደሚካሄድ ከአገልግሎት ክፍሉ ያገኘነው መረጃ ያመላክታል። በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የደቡብ ምስራቅ ክልል የ2017 ጠቅላላ ጉባኤና የፕሬዝዳንት ሹመት ተካሄደ። ነሐሴ 8 እና 9 2017 ዓ.ም በተካሄደው ጠቅላላ ጉባኤ ላይ የቤተ እምነቱ ምክትል ፕሬዝዳንት መጋቢ ለወየው ስንሻውና የአጥቢያ መሪዎች ተገኝተዋል። በጠቅላላ ጉባኤው ላይ የተለያዩ አጀንዳዎች ተነስተው ውይይት በማድረግ ውሳኔ ተሰጥተዋል። በመቀጠል ለ10 ዓመት ክልሉን በፕሬዝዳንትነት ሲመሩ የነበሩት መምህር ገሜ ግርማ ጊዜያቸውን ጨርሰው ከአመራር ስራ የተሸኙ ሲሆን በምትካቸው መጋቢ ውዴ ለማ ቀጣዩን 5 ዓመት በፕሬዝዳንትነት እንዲያገለግሉ የሹመት ስነ ስርዓት በቤተ እምነቱ ምክትል ፕሬዝዳንት ተካሂደዋል። መምህር ገሜ ግርማ በመሰጠት፣ በታማኝነት፣ በምሳሌያዊ ሕይወት ስላገለገልከን እጅግ አድርገን እናመሰግናለን፣ እንወድሃለን በማለት የጠቅላላ ጉባኤው ተሳታፊዎች ተናግረዋል። ለቀጣዩ ፕሬዝዳንትም መልካም የአገልግሎት ዘመን በመመኘት ጸሎት ተደርጎላቸዋል። በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የደቡብ ምስራቅ አዲስ አበባና አካባቢው ክልል የወንጌል መስካሪዎች የአንድነት ፕሮግራም ተካሄደ። ማክሰኞ ነሐሴ 6 2017 ዓ.ም በሲኤምሲ ሙሉ ወንጌል አጥቢያ በተካሄደው የወንጌላውያንና የወንጌል መስካሪ አገልጋዮች የአንድነት ፕሮግራም ላይ 118 አገልጋዮች ተገኝተዋል። በዘማሪ አላምረው ኢያሱ ዝማሬ ቀርቦ ጉባኤው እግዚአብሔርን አምልኳል። በመቀጠል በክልሉ የወጣቶች ቤተሰብ አገልግሎት የወንጌል ስርጭት አገልግሎት ኃላፊ በሆኑት በመጋቢ ኤልያስ አየለ መቼ እንደ ሐዋርያቶቹ በሚል ርዕስ የእግዚአብሔር ቃል መልእክት ቀርበዋል። የፕሮግራሙ ዓላማ ዓመቱን ሙሉ ወንጌልን ሲሰብኩ የቆዩትን አገልጋዮች ጌታ ስለረዳቸው ለማመስገንና ለማበረታታት መሆኑ ታውቋል። በፕሮግራሙ ላይ የተገኙ ወገኖች ጌታ መልካም ጊዜ እንደሰጣቸው አዘጋጆቹ ገልጸውልናል።
የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የአዋሽ አርባ ሙሉ ወንጌል አጥቢያ ከከተማው አብያተ ክርስቲያናት ከወረዳው ጤና ቢሮ ጋር በመተባበር የደም ልገሳ ፕሮግራም አከናወነች። በአፋር ክልል ዞን 3 አምቢራ ወረዳ በአዋሽ አርባ ከተማ የምትገኘው የአዋሽ አርባ ሙሉ ወንጌል ቤተ ክርስቲያን ከከተማው አብያተ ክርስቲያናት ህብረት ጋር በመተባበር በደም እጥረት ምክንያት የሚከሰተውን የእናቶች ሞት ለመቀነስ የደም ልገሳ አከናውነዋል። በመርሃ ግብሩ ደም ለሚለግሱ ወገኖች የግንዛቤ ማስጨበጫ የተሰጠ ሲሆን በግሬት ኮሚሽን ኢትዮጵያ የተማሪዎች የሚሽን አገልግሎት ህብረት በጋራ የፕሮግራሙ አካል በመሆን ደም ለግሰዋል። በዕለቱ በተደረገው ልገሳ 43 unit የተሰበሰበ ሲሆን በወረዳው የመጀመሪያው ሪከርድ ሆኖ ተመዝግበዋል። በዕለቱ በአዋሽ አርባ ከተማ የሚገኙ የወንጌላውያን አብያተ ክርስቲያናት ህብረት አባላት ከዚህ ቀደምት በከተማዋ በሚከናወነው የማህበራዊ በጎ ስራዎች ላይ ሲሳተፉ እንደነበረ የተጠቀሰ ሲሆን ማህበረሰቡን በሁለንተናዊ መልክ በማገልገል ረገድ አሁንም የተጠናከረ ስራ እንደሚሰራ መሪዎቹ ተናግረዋል። ቤተ ክርስቲያንም በዚህ ፕሮግራም ተሳታፊ የነበሩትን ተቋማትን፣ ደም የለገሱትን ቅዱሳንን አመስግናለች።
ውድ ተመልካቾቻችን፣ የሰዓቱ መረጃዎች ይህንን ይመስሉ ነበረ። Social media ዎቻችንን subscribe፣ like፣ share በማድረግ ቤተሰብ እንድትሆኑ በጌታ ፍቅር እንጠይቃለን።